ጌታን ደስ የሚያሰኘውን ፈትኖ የማወቅ ጊዜ። በዓለማችን ላይ የሳይንቲስት ምሁሮች አሉ። እነዚህ ሳይንቲስት ምሁሮች አንዱ በቅርቡ የሞተው ስቴቨን የሚባል ሳይንቲስት ምሁር ነው። ስቴቨንን አይታችሁት ከሆነ ከሰው ትንሽ የተለየ ማንነት ያለው ነው። የዓለምን የሳይንስ ልሂቃኖች ሳይንስ ላይ focus የሚያደርጉትን ሁሉ የሚመራ በጣም ትልቅ የተባለ ሳይንቲስት ነው። ለብዙ ዓመታቶች ግፋ ቢል ከ40ና ከ50 ዓመት በላይ የሳይንስን information ሳይንስን በተመለከተ የሚያብራራና አለ የተባለ ዓለም የምታምንበት ሰው ነው። ስቴቨን ከሚለይባቸው አንዱ ነገሮች በዊልቸር ነው የሚሄደው። ከሚለይባቸው አንዱም ነገሮች ማውራት አይችልም። ከሚለይባቸው አንዱ ነገሮች እጁም እግሩም አይሰራም። ከሚለይባቸው አንዱ ነገሮች ሰውነቱ ሁሉ የተጣመመና እጅግ እጅግ too extreme weird የሆነ ማንነት። ከዚህ በጣም የሚለየው ደግሞ ስቴቨን በእጁ መብላት ካለመቻሉ የተነሳ somebody ሰው መጥቶ ነው የሚያበላው። ሁሉ ነገር የተበላሸ፣ ሁሉ ነገር የወደመ፣ ግን አእምሮ ብቻ ያልወደመ ሰው ነው። አእምሮውን በተመለከተ ምንም ጉዳት አልደረሰበትም። አእምሮውን በተመለከተ ምንም ችግር አልደረሰበትም። ሰውነቱ ግን የተበለሻሸ፣ የተሳሰረ። እጅ እግር ያላቸው ሰዎች፣ መራመድ የሚችሉ ሰዎች፣ መያዝ የሚችሉ ሰዎች፣ መብላት መጠጣት የሚችሉ ሰዎች፣ እነዚህ ሁሉ ያልደረሱበትን የዓለምን የሳይንስ ምሁራንን እይታ የሳበና ዓለምን እጅ ባፍ ያስጫነ። በዚህ ሁሉ ማውራት አይችልም። የሆነውን ማውራት አይችልም። ማውራት የሚችለው በኮምፒውተር ብቻ ነው። ሮቦት ኮምፒውተር በአይን ፊደሎችን በመነካካት ነው። ይህንን ሁሉ ያድርግ እንጂ ስቴቨን ከአንድ ነገር ውጪ ሰውነቱ አይሰራም። ከአይምሮ ውጪ። እናገለባብጠው። ስቴቨን እጁ የሚሰራ፣ እግሩ የሚሰራ፣ ሁለ ነገሩ የሚሰራ ሆኖ አእምሮ ባይሰራ ምን ይሆን ነበር? የመጀመሪያ የሚሆነው አእምሮ ሳይሰራ ሲቀር እጅ አይሰራም ጤነኛ የሚል result እያለው፣ ሰውነት አይሰራም ጤነኛ የሚል result እያለው፣ እጅ እግር አይሰራም ጤነኛ የሚል result እያለው። ለዚህ ነው በዓለማችን ላይ እጅ እግራቸውን ሰውነታቸውን የታመሙ ሰዎች፣ ሰውነታቸው ውስጥ ችግር የገባ ሰዎች መስራት ይችላሉ። እንደ ህመሙ ጥንካሬ፣ እንደ ህመሙ ሁኔታ እያነከሱ መስራት ይችላሉ። እያነከሱ ማግባት ይችላሉ። መውለድ ይችላሉ። መነገድ ይችላሉ። እጃቸው ቢታመም፣ እግራቸው ቢታመም፣ አእምሯቸውን የታመሙለት ግን ስራውን ሁሉ ያቆሙታል። በሰውነት ክፍል ውስጥ ከሁሉ ነገር ዋነኛ ተብሎ የተቀመጠው አእምሮ ነው። ስቴቨን ዓለምን ሁሉ በሳይንስ ምሁራን ዘንድ እውቅና እንዲያሰጠው እጁ አይደለም፣ አያገባውም። እጁ ባይሰራ አይጨንቀውም፣ እግሩ ባይሰራ ግራ አይገባውም፣ ወገቡ ሽባ ቢሆን እንደ ልቡ ባይንቀሳቀስ ቢሆን ደስ ይለው ነበረ። ግን ሁሉን ነገር control ያደረገው አእምሮው ላይ። እጆቻችሁን አንሱ። ዛሬ በሉ በአእምሮ መታደስ የምለወጥበት ጊዜ ነው። በአእምሮ መታደስ የምቀየርበት ጊዜ ነው። ቢፋፉ ጥቅም የሌላቸው፣ ቢመገቡ ጉልበት የሌላቸው፣ የሆነ ነገር ብታረጉላቸው የማይጠቅሙ የሰውነት ክፍሎች ከአእምሮ ውጭ ያሉት በአጠቃላይ እጅ እግሩ ከታሰረው ይልቅ አእምሮው የታሰረው ከፍተኛ ጉዳት ያደርሳል። እጅ እግሩ ከተያዘው ይልቅ አእምሮ የተያዘው ሰው ከፍተኛ የሆነ ውድመት ያደርሳል። ዛሬ እግዚአብሔር የሚያደርገውን ልንገራችሁ፣ ሌላ ሰው አድርጎ ይልካችሁ። በዓለም ላይ ስንኖር ከኔና ካንቺ ከኔና ካንተ እጅግ ሐሴት የሚያደርግበት እንከን የሌለበት አንተ ምድር ሆነህ ለልዑል እግዚአብሔር የምትሰጠው መስዋዕት፣ ሁሉ ነገር የሱ የሆነ፣ ብሩ የሱ የሆነ፣ ወርቁ የሱ የሆነ፣ diamond ኡ የሱ የሆነ፣ ለሱ ብትሰጠው የማይደንቀው፣ ጊዜህን waste እንድታረግ የማይፈልግበት፣ በአምልኮህ ውስጥ፣ በትምህርትህ ውስጥ፣ በትዳርህ ውስጥ የማይመልሰው፣ ስትሰጠው ይሄማ አለኝ የማይለው፣ ይሄማ የኔ ነው የማይለው፣ ካንተ ብቻ የሚፈልገው። ለምሳሌ በሉ ዛሬ ለእግዚአብሔር የወርቅ ስጦታ እናቀርባለን ብንል የመጀመሪያው ወርቁ መጀመሪያ ከየት ነው የመጣው? የወርቅ ሽራፊ የወርቅ ተራራ ላለበት ልትሰጥ አይደንቅም፣ አይገርም። ልጆች የሞሉበት ጫጫታ የበዛበት ቦታ ልጅ ብርቅ አይደለም። እግዚአብሔር ከህይወት ሁሉ አይቶ ተመልክቶ wow የሚለው የትኛው ሲባል አእምሮ።
ዛሬ እግዚአብሔር ተፈትኖ የሚቀርብን መስዋዕት አንተ ይወስዳል። ባቢሎን የራሱ የሆነ የአምልኮ ምግብ አለ። ባቢሎን የራሱ የሆነ በስመ ጣዖት የሚያቀርበው ምግብ አለ። ባቢሎን ምግባራቸው፣ ባቢሎን ሕዝባቸው፣ ባቢሎን ሕይወታቸው፣ ባቢሎን ኑሯቸው፣ ባቢሎን አስተሳሰባቸው ሁሉ ከእግዚአብሔር መንግስት የተገላበጠ። ዳንኤል ባቢሎኖች በሚያቀርቡት፣ በባቢሎን በሚቀርበው በየትኛው ምግብ መርከስ እንዳይችል በልቡ አሰበ። ለምን? ዳንኤል ራእይ የሚያይ ነው። ዳንኤል matured ነው። ዳንኤል መንፈሳዊ ሰው ነው። ዳንኤል የተቀባ ሰው ነው። ዳንኤል ነብይ ነው። ዳንኤል የእግዚአብሔርን የልብ ፍላጎት ያውቀዋል። በተማረከበት ቦታ፣ አስጨናቂ በሆነበት ስፍራ፣ ምግብ በኩል ሊቀርብ በማይችልበት ቦታ፣ ለንጉሱ ያማረ፣ ለንጉሱ ውበት፣ ለንጉሱ ደምግባት ያለው ለማቅረብ በሚመሰርቱት ደንባቸው እየመለመሉ ሲያስገቡ፣ ዳንኤል ባለበት ምልመላ ላይ ዳንኤል ሰው ውበት የሚኖረው፣ ሰው ማማር የሚችለው፣ ሰው ደምግባት የሚኖረው፣ ሰው የተስተካከለ ሕይወት መኖር የሚችለው በሌላ መንገድ ነው አለ። አንደኛው መንገድ ከዚህ ዓለም እድፈት፣ ከዚህ ዓለም እርክሰት፣ ለጣዖት ከሚሰዋው ከየትኛውም ነገር የራቀ ሰው እግዚአብሔር ፊትና በሰው ፊት ሞገስ ይኖረዋል። ጌታን ደስ የሚያሰኘውን መስዋዕት እንዴት እናቅርብ? ብዙ ሰዎች የሚቸገሩበት በህይወታቸው ፕላን፣ በህይወታቸው ስኬት፣ በህይወታቸው መከናወን ለማምጣት ብዙ የሚጥሩት የስጋቸውን ውጤት እንዲያመጣ በማድረግ ይመስላቸዋል። ሁለት ሰው ሲደባደብ መንፈስ አይደባደብም፣ አእምሮ አይደባደብም። የሚደባደበው ምንድን ነው? ስጋ ነው። ልክ በዛ እንደሚመጣው ድል በመንፈሳዊውም ዓለም በእንደዚህ አይነት መንገድ ይመጣል ብለው የሚያስቡ ሰዎች አሉ። በጣም ስህተት ነው። ለሰዎች እንደ ዋና ነገር ኃጢአት የሚሰሩትም ጽንሰ ሐሳቡ የሚመጣው አእምሮ ላይ ነው። ሰዎች ጽድቅ የሚሰሩትም ጽንሰ ሐሳቡ የሚመጣው አእምሮ ላይ ነው። አእምሮ የተያዘ ሰው የትኛውም ያህል ለግላጋ፣ ቁመቱ ያማረ፣ አይኗ ያማረ የሚባል ቢሆን፣ አቤት የእሱ ነገር የሚያስብል ቢሆን መስራት አይችልም፣ መቆም አይችልም፣ መከናወን አይችልም። ምክንያቱም የስጋው ማሽን ያለው የስጋው አንቀሳቃሽ ክፍል አእምሮ። ለዚህ ነው ያማረባቸው ሰዎች፣ የተማሩ ሰዎች፣ የሚችሉ ሰዎች ሲሰክሩ አያውቁም። የሰከረው እግራቸው ሳይሆን የሰከረው አእምሯቸው። አእምሮው ላይ ስካር ያለበት ሰው ቀጥ ብሎ መሄድ አይችልም። በትክክል መኖር አይችልም። በትክክል መውጣት አይችልም። በትክክል መግባት። በአእምሮ መታደስ የተለወጠ ማለት ምን ማለት? አስጨናቂ ነገር ላይ እንደ ዓለማውያን የማያስብ፣ ከባባድ ነገር ላይ እንደ ዓለም የማያስብ፣ መዋረድ ያለበት ነገር ላይ የሚመራውን የሚያውቅ አእምሮ፣ የሚናገረውን የሚያውቅ አእምሮ። ድል የሚመጣው አእምሯችሁን እንደ እግዚአብሔር ቃል ማዘዝ ስትችሉ፣ በልባችሁ መታደስ ተለወጡ እንጂ ይህን ዓለም ይችን ዓለም ዓለም ብሎ የሚያወራው በአእምሮ መታደስ ያልተለወጠ፣ የሚጣፍጥ መስዋዕት የማያቀርብ፣ challenged የሆነ፣ የተያዘ፣ ችግር ውስጥ ያለ፣ ለአምልኮ ችግር ውስጥ ያለ በዓለማውያን መንገድ፣ ለትዳሩ ችግር ውስጥ ያለ፣ ለቢዝነሱ ችግር ውስጥ ያለ በዓለማውያን መንገድ፣ ወይ ነጭ ወይ ጥቁር መሆን ሲገባው ነጩና ጥቁሩን የቀላቀለ፣ የደባለቀ፣ እግዚአብሔርን የማይሰማ፣ ከፈቃዱ ይልቅ እግዚአብሔርን ከመስማት ይልቅ ፈቃዱን የሚያደርግ፣ ቅድሚያ ለራሱ፣ ቅድሚያ ለምቾቱ፣ ቅድሚያ ለእንደዛና ለእንደዚህ የሚሰጥ ይሄ ሰው ምን አይነት ሰው ነው ሲባል አእምሮ መታደስ ያልተለወጠ። የትኛው ነው ያንቺን አምላክ በአንቺ ሕይወት ላይ የሚያስደስተው? ዘለሽ ስታመልኪ አትቸገሪ። ከአንቺ የበለጠ መላእክቶች ቀንና ሌሊት ያለ ሰዓት ያለ ገደብ ያመልኩታል። ስለ ትንቢቱ ነው። አረ ከእግዚአብሔር ሰው የበለጠ ሕዝቅኤል አለ፣ ነቢዩ ኤርምያስ አለ፣ ሌላም አለ። ምንድን ነው ሙታን ስለተነሳ እባክህ አትደነቅ። ሽባ ስለተተረተ አትደነቅ። ከዚህ የበለጠ አለ። ከዚህ የበለጠ ምንድን ነው? ከዚህ የበለጠ በአእምሮ መታል። አሜን። ከዚህ የበለጠ አረማመድ ሲለወጥ፣ አካሄድ ሲለወጥ፣ ውጭ የምታረገውና ውስጥ የምታረገው የተለያየ ሳይሆን አንድ አይነት ሲሆን፣ በአእምሮ መታደስ የተለወጠ፣ በአእምሮ መታደስ የተቀየረ፣ እግዚአብሔር ከላይ ሆኖ ሲያይ ሐሴት የሚያደርግበት ምንድን ነው ሲባል እጁ እጅ ነው፣ እግሩ እግር ነው፣ ዓይንሽ ዓይን ነው፣ ጥርስሽ አልተለወጠም፣ ፀጉርሽ ያው ነው። አይምሮ ላይ ግን ሁኔታ አያስፈራራኝም በይ እስቲ። መለወጤን አይቀይረውም በሉ እስቲ። የምወስነውን ውሳኔ አያስቀይረኝም። ትዳር አያስቀይረኝም። ባል ማጣት አያስቀይረኝም። ሚስት ማጣት ቢዝነስ ማጣት፣ አለመውለድ፣ ዋቻ ታራባያሳ ለተረበከ የሰው እግዚአብሔር የሚደሰተው ማን ነው ሲባል matured በሆነ፣ balance አድርጎ በሚሄድ፣ ሄይ ለየት ያልኩ ነኝ፣ የተለየው ነኝ፣ የተቀደስኩ ነኝ። አትጮሂም ወይ?
ጸጉርሽ አይለወጥም፣ እጅሽ አይለወጥም፣ እግርህ አይለወጥም። አካሄድ ምናምን እሱ አይደለም። ግን አሁን የሚመጣው ይሄ ነው። የረከሰን ካልረከሰ የሚለኝ፣ ያቀለልከኝ በሉ እስቲ፣ የመዘንከኝ፣ በኃጢአት ኑሮዬን ያወረድከው፣ በኃጢአት ኑሮዬን የጣልከው፣ በኃጢአት ኑሮዬን ዝቅ ያረከው፣ ዛሬ በአእምሮ መታደስ ሆኜ እመጣለሁ። በአእምሮ መታደስ ሆኜ እገባለሁ። በአእምሮ መታደስ ሆኜ እነግዳለሁ። በአእምሮ መታደስ ሆኜ ትዳር ይዛለሁ። በአእምሮ መታደስ ሆኜ። ቅድም የነገርኩ ሳይንቲስት እጁ አይሰራ፣ እግሩ አይሰራ፣ ሁለ ነገሩ አይሰራም። አእምሮው ግን ይሰራል። ዛሬ እግዚአብሔር ለድልህ እጅህን አይፈልገው፣ ገንዘብህን አይፈልገው፣ የሆነ የሆነ ነገርን አይፈልገው። የሚፈልገው ያንተን አእምሮ መታ። ማን ነው የሚጮው? ማን ነው የሚጮው? ማን ነው የሚጮው? ማን ነው እንዳበደ ሰው ሄይ! መራመድ ልንጀምር ስንል በትናንት አስተሳሰብ ካልገራኋችሁ የሚል፣ በመኝታ ላይ በትናንት አእምሮ፣ በትናንት ኑሮ፣ በትናንት ዕድሜ፣ በትናንት በሚያዳፋ ችግር እሱ ጮሆ አይደለም የሚወጣው፣ ቆመህ decision አእምሮ ሲታደስ filter ያደርጋል፣ ያጠላል። የሚያጠላው ይሄ ነው። ግብስብሱን ለእግዚአብሔር አይልክ፣ የተበላሸውን ለእግዚአብሔር አይሰጥም። የሚሰጠው ያማረና የሸተተ ጣዕም ያለው። አትጮሂም ወይ? ዛሬ አዲስ ነገር አለው። የተለወጠ አእምሮ፣ የታደሰ አእምሮ፣ የተቀየረ አእምሮ። Tonight ዛሬ ማታ የምናገረው ይሄ ነው። እግዚአብሔር ልጆች አሉኝ ሲል፣ ምርጦች አሉኝ ሲል አንተን ማየት ይጀምራል። አትጮሂም ወይ? በባህሪው የታደሰ፣ አስተሳሰቡ የታደሰ፣ ዓለምን የማይመስል፣ ከዓለም ጋር የማይነጻጸር፣ ዓለም እንደምትሄደው የማይሄድ፣ ዓለም እንደሚያወራው የማያወራ፣ ዓለም እንደሚያየው የማያይ፣ የተለየ ምርጥ ምርጥ ከቤቱ መስዋዕት የሚወጣ፣ ምርጥ ምርጥ ከአገልግሎቱ የሚወጣ፣ ምርጥ ምርጥ ከቤት በታላቅ ድምፅ እኔ ነኝ በይ ጩሂና። አዎ ሰክረህ ሊሆን ይችላል፣ ዘሙተሽ ሊሆን ይችላል፣ ሌላ ነገር ሆነሽ ሊሆን ይችላል። አምናለሁ። ያ ነገር ግን አልፏል። It's a new day, it's a new time, it's a new season. በታሪክ ላይ የሚመዘገበው አንተ ዛሬ ስትወስን። እግዚአብሔር የሚወደው ከአንድ ክርስቲያን ምንድን ነው ሲባል በሚመላለሰው፣ በሚኖረው፣ በሚወጣው፣ በሚገባው በአእምሮ መታደስ የሚመራ። ሰይጣንን ግልጽ የወጣ ማምለክ እሱ ብቻ አይደለም። በፈቃዱ ላይ ፈቃዱን የማያስገባ፣ በስሜቱ ላይ ስሜቱን የማያስገባ፣ በራሱ ላይ እርሱን የማያስገባ። ስትጠሩ ወደ ጌታ ስትሄዱ የኖራችሁት ለራሳችሁ ነው ከተባላችሁ በቃ በቃ ምን ማለት እንደሆነ ታውቃላችሁ? ከሰራችሁ ማለት ነው። የሚመጡባችሁን challenge ኦች ወደ መልካም መለወጥ በአእምሯቸው መታደስ የተለወጡ ሰዎች ምልክት ነው። በዓለም ፍቅር፣ በዓለም ሐሳብ፣ በዓለም አስተሳሰብ፣ በዓለም አመለካከት አይገኙ። ለምን አይገኙ? ለምንድን ነው የማይገኙ? ስለታደሱ። አማኝ ገንዘብ፣ መኪና፣ ቤት፣ ንብረት፣ ሀብት፣ ዝና ከሚል ይልቅ በአእምሮ መታደስ የሚጸልይ ከሆነ የሚፈልገውን ነገር ሁሉ ሳይወድቅ፣ የሚፈልገውን ነገር ሁሉ ኃጢአት ሳይሰራ፣ የሚፈልገውን ነገር ሁሉ እግዚአብሔርን ሳይበድል፣ እንደ ዳንኤል፣ ከዳንኤል የተፈለገው ውፍረት ነው አይደል? መልከ መልካምነት ነው አይደል? በንጉሱ መብል ሳይረክስ የተፈለገበትን criteria እንደተሟላ በእናንተም ላይ ጉድጓድ ውስጥ ሳትገቡ፣ በመራብ ውስጥ ኢየሱስን ሳትሸጡ፣ በሁኔታ በጽድቅ ጉድለት የሆነ የሆነ ነገር ውስጥ ገብታችሁ መንፈሳዊ ልብሳችሁ ሳይገፈፍ፣ እርቃናችሁን ሳትወጡ፣ በውርደት ሳትገቡ ሳትወጡ፣ እግዚአብሔር ምስክሬ በአእምሮ መታደስ የተለወጠ የጓጓበትን ነገር ያለምንም ቅድመ ድርድር ያገኘዋል። በአእምሮ መታደስ ብሎ የሚለው መንፈሳዊ የሆነ ሰው የሚያስበውን ሐሳብ የሚያስብ፣ ሰው አላየኝም፣ ሰው አልሰማኝም ብሎ ዓለማውያኖች እንደሚሄዱት የማይሄድ፣ እግዚአብሔርን አምላካችንን ኢየሱስን ክርስቶስ የማይከተሉ ሰዎች የሚወስዱት ውሳኔ፣ የትዳር ምርጫ፣ የ business idea፣ ለመክበር ያላቸው ፍላጎት፣ አነጋገር፣ አወጣጥ፣ አገባብ፣ ለስህተት የሆነ ወዳጅነት፣ ያንን ሁሉ የሚያደርጉት ዓለማውያኖች የሚመራቸው የአብ ወይም ደግሞ የእግዚአብሔር ፍቅር በእነሱ ውስጥ ስለሌለ፣ እጃቸው እግራቸው ስለታመመ አይደለም። እነሱ የሚያሳዩትን፣ እነሱ የሚያወሩትን፣ እነሱ የሚመኙትን፣ እነሱ የሚፈልጉትን፣ እነሱ የሚጓጉበት በአንተ ውስጥ ካለ አዎ born again ነኝ ልትል ትችላለህ። በእርግጠኝነት ግን በአእምሮ መታደስ አልተለወጥክም። የምታቀርበው መስዋዕት ሁሉ፣ የምታቀርበው ሽብሸባ፣ የምታቀርበው ዝላይ፣ የምታቀርበው ስብከት፣ የምታቀርበው ትንቢት፣ የምታቀርበው ነፃ መውጣት፣ የምታቀርበው ፈውስ፣ በጠቅላላ የምትነግደው ንግድ፣ የምትሰራው ነገር ሁሉ ክርፋት ነው። አሳ የሚሸተውን ያህል ክርፋት ነው በእግዚአብሔር ፊት የሚቀርብ። ለምን ሲባል ግብስብስ የሆነ፣ እግዚአብሔር ንጹሕና ቅዱስ የሆነ አምላክ ከመሆኑ የተነሳ ከቆሻሻ ነገር ውስጥ ምርጥ ምርጥ ወስዶ አይጠቀምም። ሲጀምር የወጣው curriculum ኡ ንጹህና ንጹህ ብቻ ነው የሚፈልገው። እግዚአብሔር የሚደሰት የሚመስላቸው አንዳንድ ሰዎች አሉ። እሁድ ዕለት ሰብከው አገልግለው ወይም ደግሞ ሰንበት ቀን ወይ ቅዳሜ ሲሰብኩ ሌላ ሆነው ከወረዱ በኋላ ካፌ ሲገቡ የሚያወሩት አወራር፣ የሚናገሩት ሰው የሚያሙበት ባህሪ፣ ሰው የሚናገሩት እና የሚመስላቸው በሳምንት አንድ ቀን በእሁድ በሚቀርበው መስዋዕት እግዚአብሔር አሜን ብሎ ስድስቱን ቀን ግን ክርፋት ሲያወሩ ግድ የለም የሚል፣ I'm sorry። እሁዱንም ጨምሮ የምታቀርበውም ስብከትም አገልግሎትም ንግድም መውጣት መግባትም ግማት ነው። እግዚአብሔር የሚፈልገው የሆነ ቀን ላይ ልክ 98 የግብፅ ጣዖታቶች አሉ። በተቻለ ጊዜ ሰው የሚያመልካቸው ግብፃውያኖች ማለት ነው። አንዱን በቻለ ሰዓት፣ አንዱን ባረገ ሰዓት የመብል አምላክ አለ፣ የዳቦ አምላክ አለ፣ የሴት አምላክ አለ። ይህንን ሁሉ በየቀኑ በየሰዓቱ ፈርጆ ማምለክ ለነሱ ጥቅማቸው መስሏቸው ሊሆን ይችላል። ስለዚህ እንደየግብሩ በየቀኑ የሚያሳዩት ባህሪ አለ። እግዚአብሔር እንደዛ የሚለዋወጥ አምላክ አይደለም። እግዚአብሔር እንደዛ የሚቀያየር አምላክ አይደለም። ካፌ ስትሆን አልሰማህም፣ church ስትሆን እሰማሃለሁ የሚል አምላክ አይደለም። በጓዳህም ይሰማሃል፣ በላይም ይሰማሃል፣ በታችም ይሰማሃል። 4 ሰዓት ይሰማሃል፣ በ7 ቀን ይሰማሃል። ተለወጥ፣ ተለወጥ። እንዳትታለሉ ነግራችኋል። የምነግራችሁ ነገር ከራስ ፀጉራችሁ እስከ እግር ጥፍራችሁ እያንዳንዷን በመስዋዕት መልክ ይቀበላል። በዓይንህ ስታይ ስታደርግ፣ ሴቷ ብድግ ብላ ለዝሙት ነው የሚያነሳሳት። ስትቀመጥ ስታወራ፣ በቢዝነስ ውንብድና ነው። ደግመዋለሁ አማርኛው፣ እየገማህ ነው፣ እየሸተትክ ነው። በአእምሮ መታደስ የተለወጠ ግን መጥፎ አጋጣሚ ቢመጣበት፣ የሚገድል አጋጣሚ ቢመጣበት ክፉ ካፉ አይወጣም። እርክሰት ከሰውነቱ አይወጣም። እግዚአብሔር ሆይ አሜሪካን ሀገር መሄድ እፈልጋለሁ፣ ፈቃድ ከሆነ አድርግልኝ ብለሽ ትጸልያለሽ እንጂ ወንድምሽን አግብተሽ እንዲህ ዙሪያ ጥምጥም ሄደሽ አሜሪካ ትገቢያለሽ። ይሄ በአእምሮ መታደስ የቀረበ ክርስትና አይደለም። እግዚአብሔር አልተቀበለውም። ዓለም መውደድ በህይወት ውስጥ ያለ ሰው የመጀመሪያው የሚቸገረው ነገር እንዴት አድርጌ እግዚአብሔርን ማስደሰት እችላለሁ? መመኘት ይችላል። በትዳሯ፣ በትዳሩ፣ በእጮኝነቱ፣ በመውጣቱ፣ በቢዝነሱ፣ በኑሮ፣ በህይወቱ ዓለምን ስለሚመስል እግዚአብሔርን ማስደሰት አይችልም። ሊሰባበር አይችልም። ሌት ተቀን ቢያለቅስ አይችልም። በጭንቅላቱ ቢቆም አይችልም። ያዙ ይልቀቁኝ ቢል አይችልም። ዋናው ነገር ላለመቻሉ ዘሩ አይደለም፣ እድሜው አይደለም፣ ሴትነት አይደለም፣ ወንድነት አይደለም፣ እድሜ አይደለም፣ ፈተና አይደለም፣ ሌላም አይደለም። ዋናው ነገር የተቀመጠው በአእምሮ መታደስ አለ። ዛሬ ስንቶቻችሁ ናችሁ መለወጥ የምትፈልጉት? በስጋዎቻችሁ ላይ ያየሉትን ኃጢአቶች ማጥፋት የምትፈልጉ ስንቶቻችሁ ናችሁ? ውድና ክብርት የሆነች ቤተ ክርስቲያን ላይ ቁጭ ብላችሁ መንፈሳችሁ ተነቃቅቶ እቤታችሁ ስትገቡ ግን በሰዎች ክስ፣ በሁኔታዎች፣ በስራችሁ ላይ በሐዘን ተመልሳችሁ የማይገባ ቦታ የምትገቡ ዛሬ ለእናንተ ቀን ወጥቷል።
ይሄው ነው አኳኋንሽ፣ ይሄው ነው አነጋገርሽ፣ ይሄው ነው አወጣጥሽ። ግን ከፊት ለፊትሽ እንደ ትናንትናው ሊያቀልሽ የወጣው፣ በማቅለል የለመደ፣ በማቅለል ሊያጠፋ የዘመተ፣ በማቅለል ለመግደል የወጣ አውሬ ከፊት ለፊትሽ ሲመጣ እንደ ትናንትናው አይደለም። ኪሎህ ጨምሯል፣ ጨምሯል። ቅድሚያ ለእኔ ነበር ትናንትና፣ ቅድሚያ ለእኔ ነበር የሆነ ነገር፣ ቅድሚያ የኔ ነበረ። ዛሬ ግን ስትመጪ እንዲህ ነው የሚሆነው። ቅድሚያ ለእርሱ ነው። ቅድሚያ ለሁንም ለእሱ ነው። ለታረደው በግ ነው። እሱ እንደሚፈልገው አስባለሁ። እሱ እንደሚፈልገው እናገራለሁ። እሱ እንደሚፈልገው እወጣ። እጅ ወደ ላይ ይነሳ። ስማ ዓለም በይ፣ እንዳንቺ ወሰንኩ ብዙ ጊዜ፣ እንደ ፍላጎትሽ ሄድኩ ብዙ ጊዜ፣ እንደ ምኞትሽ ሰራው ብዙ ጊዜ፣ እንደ ጥማትሽ አደረግኩ ብዙ ጊዜ፣ እንደምትወጂው ጸለይኩ ሰበክኩ ብዙ ጊዜ፣ እንደምትወጂው ዘመርኩ ብዙ ጊዜ፣ እንደምትወጂው ኖርኩ ሰራው ብዙ ጊዜ። ዛሬ ግን በአእምሮ የመታደስ
ዛሬ በሉት ከላይ ላይ ብዙ አቧራ ሲወርድ ያየሁትኝ እየፈረስክ መስሎኝ ነበር።
ለካ እየታደስክ ነው።
ከላይ ሲመለከተኝ ግብስብስ የሆነ መስዋዕት የማይታይብኝ፣ ጥቂት ማልሸነፍ፣ የተለወጥኩ፣ ዓለምን ማልመስል፣ ንግግሬ ተቀየረ፣ ሕይወቴ ተቀየረ። ቁመቴ ያው ነው፣ እድሜ ያው ነው፣ አእምሮዬ ግን የታደሰ ነው።
ጩይና አሜን በይ እስቲ።
አእምሮ የታደሰ ሰው ባገኛት opportunity ሁሉ ላይ የሚሰራው የላይኛውን ቤት ነው። የአእምሮ መታደስ operate የሚያደርገው ማንነታችሁን ለሰዎች ወግ፣ ለሰዎች ፍልስፍና፣ ለሰዎች ምቹ እንድትሆኑ ሳይሆን ለላይኛው መንግስት ቤት እንድትሰሩ።
አእምሮ መታደስ የሚባለው company ላይ ላይ ቁጭ ብሎ እንደ ስጋ እንዳትበይ፣ እንደ ስጋ እንዳትወጣ፣ እንደ ስጋ እንዳታስቢ፣ እንደ ስጋ ምን ያደርጋል? Operate ያደርጋል። እነዚህ ሰዎች በምድራዊ ህይወታቸው ነፍሳቸውን ያጠፉ ለፕሬዝደንት አይደለም፣ ለቢዝነስ አይደለም፣ ለተለያየ ነገር አይደለም፣ ለክርስቶስ ነው።
ነጭ መነጽር ካረክ የምታየው ምንድን ነው? ቡኒ ካረክ የምታየው ምንድን ነው? ውጩ ጠቁሮ፣ ውጩ ቡኒ ሆኖ፣ ውጩ ነጭ ሆኖ ሳይሆን መነጽርህ ጋር ነው ሁሉ ነገር ያለው። እውነት ውሸት? አእምሯቸው መታደስ የተለወጡ፣ የሚያዩት ሁሉ ብሩህ የሆነላቸው ናቸው። ዛሬ ማታ እንደዚህ ይሆናል። ርካሽ ነገር ከቤት ይወጣል።
በዚህ አእምሮ ውስጥ ሰው የሚገድል መርዝ አይወጣ። በዚህ አእምሮ ውስጥ ሐሜት ቃል አይወጣ። በዚህ አእምሮ ውስጥ ግልሙትና አይወጣ። በዚህ አእምሮ ውስጥ የሚወጣ እግዚአብሔርን ደስ የሚያሰኝ፣ እግዚአብሔርን ደስ የተመረጠ ለካ በአገልግሎቴ ታስበኸኛል። ለካ በእርምጃዬ ታስበኸኛል። ለካ በእጮኝነቴ ታስበኸኛል። ለካ በትዳሬ ታስበኸኛል። የማይጣፍጥ መስዋዕት፣ ደስ የማይል መስዋዕት፣ ደስ የማይል ንግግር፣ ደስ የማይል ውሎ ለካ ቀርቦልሃል ከኔ ዘንድ። ዛሬ በቃኝ ለምን አልመስልም? ዛሬ በቃኝ። ከተያዝክበት ታመልጣለህ። አንገትን ከደፋበት ታመልጣለህ። ከተዋረድሽበት፣ እኔ ለጌታ አልበቃም ካልሽበት፣ ልብሽ ከተሰበረበት፣ በድካምሽ ራስሽ ካገኘሽበት፣ በኃጢአት ከሆንሽበት ታመልጫለሽ። ጸሎትሽ ይሄ ነበረ፣ ምኞትሽ ይሄ ነበረ። በአንቺ ቤት ጌታ ሊከበር፣ በልጆች ላይ ጌታ ሊከበር፣ በዘር ላይ ጌታ ሊከበር ስላለመንክ፣ አእምሮ መታደሱ ስላልገባሽ የሚቀርብሽ ሁሉ አውሬ ያለበት ሆነ። ጸልይ እህቴ፣ አዲስ የተለወጠ ማንነት፣ በአእምሮ መታደስ የተለወጠ፣ በአእምሮ መታደስ የተቀየረ፣ ከመለወጥ የተነሳ እኔ እንኳን የረሳሁትን፣ በዘመናት መሃል እኔን ያዋረደኝን ኃጢአት እግዚአብሔር ፈልጎ ከ1989፣ ከ90፣ ከ91፣ ከ92 እያለ እዚህ እስካለሁበት እኔ የረሳሁትን፣ ያዋረደኝን፣ እንደ ጴጥሮስ በሰው ፊት አላውቅም ያልኩትን፣ በነገሮች ፊት የካድኩትን፣ የማይገባ ሕይወት ያሳየሁትን ያንን ዘመን ጠቅልሎ አምጥቶ ባለጋራዎቼን፣ ኃይለኞቼን እኔ በተለወጥኩት ማንነት እንድፋለማቸው አድርጎ እጅ ባፍ ያስጭነኛል። ጠላቶቼን ያሸንፋቸዋል።